ለቀውጣልኝ፣ ለቤቱን ለቀውጣልኝ፣ ተነስ በእናትህ። ቤቱን ለቀውጣልኝ፣ ቤቱን ለቀውጣልኝ፣ ቤቴን ለቀውጣልኝ።
ተረጋግተህ ቁጭ በል። ካለበለዚያ የማይገባ ነገር ነው የማደርገው።
ከእድሜ ከሱ በጣም ከሚበላልጡ ሴቶች ጋር አብሮ ይሆናል፣ ይደበድባታል። ሚስት ሊሰጣት የሚገባውን ክብር የማይሰጣት ባል ነው የነበራት።
እኔ ነኝ የነገርኩህ አይደለ? እኮ እኔ ነኝ የጠራሁህ አይደለ?
ችግሩ ምንድን ነው?
እኮ ውጭ እናውራ፣ ውጭ እናውራ።
እኔ ጋር መጣ።
እኔ እንደው እውነቱን ልንገርህ፣ ሲጀመር እኔ በዛ ብር እሷን ጠረጥራታለሁ። ለዛ ብር ብላ ነው ይሄን ሁሉ ነገር ያደረገችው። አዎ።
የሚፈልጉትን ነገር ካላደረገችላቸው ይደበድባታል። ከሱም አልፎ ተርፎ ጓደኞቹም እንኳን እንደዛ ያደርጓት ነበር።
ይኸውልህ ወንድሜ፣ እዚህ የመንደር ወሬ ሰብስበህ መጥተህ ምስክር አለኝ።
ስትደበድባት እንደነበረ
አንድም ቀን ባለቤቴ ጫፏን ነክቼ እንደማላውቅ አክብራኝ ተከባብረን እንደምኖር
መጫኛ ብቻ አይደል የሞላ?
አዳምጥ፣ አዳምጥ።
የሰፈር ሰው ደምኖ
ገሊላ በራሷ ነው የጠፋችሁ። በቃ አይደል? እያፈላለግናት ነው አሁን።
ገሊላ አሁን ደግሞ ገሊላ በራሷ ነው የጠፋችው ማለት አንቺ ደግሞ
አዎ እያፈላለግናት ነው። ውጣ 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 ከቤቴ እባክህ ውጣ።
ቁጭ በይ ብዬሻለሁ።
ራስህ ውጣ ውጣ ከቤቴ።
ቁጭ በይ።
ጫፏን
ተባባሪ ነኝ። አንተም ብትሆን ቁጭ ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ?
አይደለሁም።
ፈጣሪ ይመስገን እኛ ደህና ነን። ሰሞኑ ከነበርንበት ትንሽ አስቸጋሪ ሁኔታ ተላቀን አሁን ደግሞ የተለያዩ ሰዎችን ለመርዳት ለማገዝ በፊት ከነበረን ቁርጠኝነት የበለጠ ተዘጋጅተን በጥሩ መንፈስ በጥሩ ሞራል ተገናኝተናል። ዛሬ አንድ ባለ ታሪካችን እጅግ በጣም የሚያሳዝንና በጣም አስገራሚ የሆነ ታሪክ አለ ልነግርህ የምፈልገው፣ እንድትረዳኝ እንድታግዘኝ እፈልጋለሁ። ያለሁበት ሁኔታ በጣም አስቸጋሪ ነው ብሎ ደውሎልኝ ነበረ። እውነቱን ለመናገር ከሆነ ቢሮ አካባቢ መተህ ማውራት እንችላለን ብዬ ጠይቄው ነበረ። ነገር ግን አሁን ያለሁበት ሁኔታ በጣም አስቸጋሪና በጣም ከባድ ነው እባክህ ከቻልክ ወደ ቤቴ አካባቢ መተህ እዛው ያሉትን ነገሮች በደንብ ዘርዘር አድርጌ ብነግርህ እና አንዳንድ የማሳየህ ነገሮች አሉኝ ብሎኝ ነበረ። እኔም ደግሞ እስኪ ጉዳዩ ምንድን ነው እሱን መርዳት ማገዝ የምችለው ነገር ምንድን ነው የሚለውን ነገር በመጠየቅ ቦታው ድረስ ተገኝቻለሁ። እሱም እየመጣው ነው ብሎኛል። ቀደም ብዬ የተገኘሁበት ምክንያት ምናልባት የተለያዩ እንደዚህ እርዳን አግዘን እያሉ ቦታው ድረስ እየጠሩን ከሄደን በኋላ አንዳንድ የሚያፌዙ የሚቀልዱ ደግሞ በጣም ከባድ ችግር ውስጥ ያሉ ደግሞ በተቃራኒው ደግሞ በጣም ችግር ውስጥ ያሉ ከሄድን በኋላ ከጠበቅነው በላይ ከቦታው መንቀሳቀስ የማይችሉ ከአካባቢያቸው መውጣት የማይችሉ ከባባድ case ኦችን ይዘው የምናገኛቸውም ሰዎች አሉና እስኪ ዛሬ ባለጉዳያችን ባለታሪካችን ምንድን ነው የገጠመው ነገር ያለበት ችግር እንድናግዘው ምንድን ነው የሚለውን አብረን ከመጣ በኋላ የምናቀርብላችሁ ይሆናል። ተከታተሉ። እንግዲህ ቤተሰቦቻችን ባለጉዳያችን አግኝተነዋል፣ መጥቷል። እስኪ ስለ ጉዳዩ ካሜራ አብርተን ያው ከመጣ በኋላ ያሉትን ነገሮች በዝርዝር የምንጠይቀውና በዝርዝር ደግሞ እሱን ጉዳዩን የሚያቀርብልን ይሆናል። አብራችሁን ቆዩ። ሰላም አባ።
ሰላም ነው። እንዴት ነው? ስላገኘው በጣም ደስ ብሎኛል። አለ ወንድሜ፣ ስላገኘው በጣም ደስ ብሎኛል። በእውነት በጨነቀኝ ሰዓት ነው የደረስክልኝ። በእውነት በጣም ፈልጌ ስላገኘው በጣም ደስ ብሎኛል። ያው እንግዲህ በስልክም እንዳወራው ነው ባለቤቴ ናት። ስንት ነገር አብረን አሳልፈን ስንት ነገር ተባብለን ድንገት ምን እንደተፈጠረ አላውቅም።
እስኪ ወደ ጉዳዩ በደንብ በዝርዝር ከመግባታችን በፊት መጀመሪያ ስምህን ትጠቅስልኛለህ። ከዛ የት አካባቢ ላይ እንደምትኖር ማለቴ የመኖሪያ አካባቢህን፣ ከዛ ጉዳይህ ደግሞ ምንድን ነው የሚለውን በደንብ አብራርተህ ትነግርልኛለህ እና በደንብ ተረጋግተህ ያሉትን ነገሮች አንድ ባንድ ትነግረኛለህ። እሺ፣ ይጠቅመዋል ወይም ደግሞ እንደ መረጃ የምትላቸውን ነገሮች በጠቅላላ ማለትም ከካሜራ ጋር ነው ያለኸው። ስለዚህ እያንዳንዷ ነገር detail የምትያዝ ስለሆነች ሲል የሆኑ ነገሮችን በደንብ ትነግረኛለህ። እሺ፣ በጣም ጥሩ። ስምህ ማን ነው?
እሺ፣ ስሜ ቢኒያም ነው። ቢኒያም ኤፍሬም። እሺ።
Okay፣ እሺ ቢኒያም፣ ምንድን ነው ጉዳይ? አድራሻችንንስ እንዴት ነው ያገኘኸው? ማለቴ እኛ ልንረዳህ የምንችለውስ በምን አይነት መልኩ ነው ብለህ ታስባለህ?
እኔ አድራሻችሁን ከአይቼ ነው ሰው እንደዚህ ታማኝ ናቸው እንደዚህ ያገናኛሉ ምናምን ስለተባልኩኝ ነው እንድትረዱኝ ነው። በባለቤቴ ጉዳይ ላይ እንግዲህ ያው እንድታማክሩኝ ነበረ የተፈጠረ ነገር ችግር ስላለ እሱ ጉዳይ አውርተን እንግዲህ መፍትሄ ካለው እንድንፈልግ ነበር። ያው ጭንቀት አላስተኛ ስለኝ ነው ሰው እናንተ ሲጠቁመኝ ወደ እናንተ የደወልኩልህ እና ያወራው።
በጣም ጥሩ። እስኪ ምንድን ነው ከባለቤትህ ጋር የተፈጠረው ነገር ምንድን ነው? ባለቤትህ ላይ ምን ደርሶ ነው? ወይም ደግሞ ባለቤትህ ላይ ነው ባለቤትህ ናት አንተ ላይ ጉዳት ያደረሰችው ወይስ ባለቤትህ ላይ ጉዳት ደርሶ ነው? ምንድን ነው እስኪ የተፈጠረውን ነገር በደንብ አብራርተህ ዘርዝረህ ትነግረናለህ።
መሰለህ እኔና ባለቤቴ በሰላምና በፍቅር ነበር የምንኖረው። ጎረቤት የሚቀናብን ፍቅረኛሞች ነበር። ያው በመሀል ችግር ቢኖርም ያው የእኛን ግንኙነት ቤተሰቦቿ ባይደግፏትም በእኛ በኩል ሰላማዊ ኑሮ ነበር የምንኖረው። እኔ በእርግጥ አለ ብዬ ችግር ማስበው በሷ በኩል ነው። የዋህ ስለሆነች ምናልባት ያጠራቀምነው የሚሆነን ብርም ስለነበረ ምናልባት በሱ የተነሳ የሆነ ነገር ከደረሰባት ብዬ እፈራለሁ።
የሆነ ያህልም ብር እጇ ላይ ስለነበረ ምናልባት እሱን ለሰው አውርታ የሆነ ነገር አረጓት ብዬ ፈራለሁ እንጂ በእኛ በኩል ምንም ጸብ አልነበረም። በሰላም በፍቅር ነበር የምንኖረው። ጎረቤት የሚቀናብን ፍቅረኛሞች ነበር።
ቆይ እያልከኝ ያለኸው ፍቅረኛሞች ናችሁ፣ ባለትዳሩ ናችሁ? አሁንስ ያላችሁበት ነገር ምንድን ነው? አብራችሁ እየኖራችሁ ነው? ምንድን ነው የተከሰተው ነገር?
ምን መሰለ፣ አብረን እየኖር ነው፣ ግን የእኛን አብሮ መኖር ቤተሰቦቿ አይደግፉትም።
በደንብ ማለት ሁለታችሁ በትዳር አብራችሁ መኖራችሁን ቤተሰብ
ተረዳኸኝ? ቤተሰቦቿ አዎ ቤተሰቦቿ አይፈልጉትም። ቤተሰቦቿ በቃ ደስተኛ አይደሉም በእኛ።
ለምንድን ነው አብራችሁ መሆናችሁን የማይፈልጉት?
ምን አውቃለሁ፣ በቃ በእኛ ደስተኛ አይደሉም። እኔና እሷ ተፋቅረን ተዋደድን፣ ይኸው ጎጆ ከወጣን ስንት ዓመታችን አብረን በሰላም በፍቅር እየኖርን፣ ግን ድንገት ምን እንደተፈጠረ አላውቅም።
Okay
እንደዚህ ምን እንዳጠፋት እራሱ አላውቅም። እኔ ለቤተሰቦቿ ራሱ ምን ብዬ እንደምናገር አላውቅም።
ማለት እያልከኝ ያለኸው ቤተሰብ ባለቤትህ ቤት ውስጥ የለችም ጠፍታለች ነው እያልከኝ ያለኸው?
ያ ቤት ውስጥ የለችም እኮ ነው እያልኩ ያለሁት። ጭንቀቱ እኮ አላስተኛ ቢለኝ እኮ ነው ወደ አንተ የመጣሁት።
ይሄንን ነገር ለፖሊስ ወይም ደግሞ ለሌላ ይሄንን ነገር ሊያግዘ የሚችል ወይም ደግሞ ጓደኞቿ ጋር ወይ ቤተሰቦቿ ጋር ሄደህ እሷ ልታፈላልጋት ሞክረሃል?
ያልሞከርኩበት አማራጭ የለም። ይሄም እንኳን እሷንም ጓደኞችም ቢሆን ወይ ከራሴም ጋር ተማክሬበት እኮ ነው ወደ አንተ የመጣሁት እንጂ ይሄ ሁሉ አማራጭ ጠፍቶኝ አይደለም። ያልሞከርኩበት angle የለም። ከብዙ angle ሞክሬያለሁ። በጎረቤቶች አስፈልጌያለሁ። ትሄዳለች የተባለበት ቦታ ሄጃለሁ።
ቤተሰቦቿ ጋር ሄደህ ጠይቀሃል? ቤተሰቦቿን ያለችበትን ነገር ምናልባት ቤተሰቦቿ ጋር ሄዳ ከሆነ ምናልባት
ቤተሰቦቿን እኮ እንደነገርኩ ነው፣ ለኔ ጥሩ አመለካከት የላቸውም። ያው ከበፊትም ነው ለኔ ከእሷ ጋር በሆንኩበት ጊዜ እንኳን የዛኔ አብረን ተማሪ በነበርንበት ሰዓት እንኳን ለኔ ጥሩ አመለካከት አልነበራቸውም። ያው እሷ በእኔ ያላት እምነት ነው እኔና እሷን ተያይዘን ወደ ትዳር እንድንገባ ዛሬ እዚህ ደረጃ ላይ እንድንደርስ ያደረግን እንጂ ቤተሰቦቿ ጋር ምንም ጥሩ አመለካከት ለኔ የላቸውም።
ስለዚህ ቤተሰቦቿ ጋር አልሄድክም ማለት ነው።
ተረዳኸኝ? አልሄድኩም፣ በቃ አልሄድኩም። ያው የጠየቅኩትም ሁለት ጓደኞቿን ነው። እነሱን የሚወጡበትን የሚገቡትን አየው። በግልም ላናግራቸው ሞከርኩኝ። አብሯት ጊዜም እንደማያሳልፉ እንደበፊትም እንደማይገናኙ ነው የተረዳሁት ነገር ይኖር።
Okay እሺ፣ ረጅም ጊዜ አብረን የቆየ ነው፣ ብዙ ገንዘብ ሰብስበን ነበር ምናምን ነገር ብለሃል። ከእናንተ ሌላ ስለዛ ገንዘብ ወይም ደግሞ ስለ ባለቤት
ይኸውልህ ወንድሜ፣ እኔ ስለ ገንዘቡ ምንም ግድ አይሰጠኝም። ገንዘቡን ሰርተን ያገኘነው እሷን በደህና ላገኛት እንጂ ገንዘቡን መልሰን ሰርተን እናገኘዋለን። እኔ እሷ ገንዘቡን ይዛ ሄዳለች የሚል ነገር አንድም ነገር ጭንቅላት የለም። ገንዘቡንም ይዛ ሄዳ እንድትመለስ ነው የሚፈልገው።
እሺ፣ ገንዘቡ ታዲያ ያስቀመጣችሁበት ቦታ በትክክል ስታጠራቅሙ የነበረበት ቦታ አለ ገንዘቡ?
ይኸውልህ ምን መሰለህ፣ ገንዘቡን የምናደርግ የነበረው ከሆነ ጊዜ በኋላ ገንዘቡን በቃ በእሷ ቁጥጥር ስር ነበር እንደሆነ ያደረኩት።
Okay፣ ገንዘቡ ሲሰበሰብ የነበረው እንዳለ ነገር በእሷ ነው።
በቃ ምንም ስል የነበረው ታዲያ እንዴት ስንት ዓመት አብራኝ የኖረች ልጅ፣ ስንት ነገር አብረን እናደርጋለን የተባባል ልጅ እንዴት ድንገት እንደዚህ ይሆናል ብዬ አስባለሁ።
Okay
እኔ አሁንም እኮ የምልህ እሷ ጋር ስለነበረው ገንዘብ አብሯት ስለጠፋው ገንዘብ አይደለም የሚያሳስበኝ።
okay okay
ገንዘቡን ያ ሁሉ ዓመት ለፍተን አምናብኝ ነው ቤተሰቦቼ የዛኔ ሰው አይሆንም ብለው ሲተውኝ ተይ ይቅርብሽ፣ ይሄ ሰው አያደርግሽም ተይ ሲሏት አምናብኝ ነው ወደዚህ ትዳር የገባ ነው።
okay
ተረዳኸኝ አይደል? እኔ ስለዛ ገንዘብ ምንም ግድ አይሰጠኝም። ብቻ እሷን በደህና ማግኘት ነው የምፈልገው።
okay።
ያለችበትን አጣርታ እንድትደርስልኝ ብቻ ነው የምፈልገው።
ስለዚህ እያልከኝ ያለኸው ገንዘቡ በጠቅላላ ከባለቤትህ ጋር አንድ ላይ ጠፍቷል ነው እያልከኝ ያለኸው? ማለት የለም በቦታው ባስቀመጣችሁበት ቦታ ማለት ነው።
ነገርኩህ እኮ ከሆነ ጊዜ በኋላ በቃ ገንዘቡን ኃላፊነቱን ሰጥቻታለሁ። እሷ ናት የምታስቀምጠው፣ እሷ ናት የምትቆጣጠረው ያን ገንዘብ።
Okay፣ ምን ያህል ዓመት ነው ገንዘቡን ያጠራቀማችሁት?
ቢያንስ አንድ በቃ ከሆነ ጊዜ በኋላ ረጅም ዓመት ሆኖታል ገንዘብ ማጠራቀም ከጀመርን።
Okay
ያው የሆነ ጊዜ ላይ ወይ ቤት ገዝተን የሆነ ነገር አድርገን ህይወታችን ወደ ተሻለ ቦታ እናሳድጋለን ብለን ነበር አብረን ያሰብነው።
okay። ስለዚህ በጣም ብዙ ብር ነው ማለት ነው።
አዎ እኔ ያው ይሄን ያህል መጠን አልልህም መቼስ እንደዚህ ነው ብዬ ከነገርኩህ ትረዳኛለህ መቼስ።
Okay okay። ያው በጣም በቤት ደረጃ ምናምን እያልከኝ ካለው በጣም ብዙ ነው ማለት ነው።
አዎ በጣም ብዙ ነው።
እሺ ቤተሰቦቿ ጋር ጓደኞቿ ጋር ወይም ደግሞ የተለያዩ ቦታ ላይ ማለት ቤተሰቦቿ ቤት ነው እንጂ ያልሄድከው ሌላ ቦታ ትገኝበታለች ብለህ ያሰብከው በጠቅላላ ቦታ ፈልገሃል።
እየቀረኝ ነገር የለም። ጓደኞቿን አናግሬያለሁ። ሰፈር ውስጥ ወጥቼ ዞር ዞር ብያለሁ። በዚህ በኩል ታልፋለች ተባልኩ፣ በዛ በኩል ናት አሉኝ፣ ሄድኩኝ። ምንም ነገር የለም።
እሺ የምትሰራበት ቦታ አካባቢ ሄዳል።
እንዲህ ያልሄድኩበት የለም ወንድሜ። እኔ ቢጨንቀኝ ነው አንተ ጋር የመጣሁት። በዛ እዛ ነበረች አሉ፣ ካየናት በዛ በኩል አሉኝ። ድክም ሲለኝ ነው በቃ ሰዎችን ሳማክር ወደ አንተ የጠቆሙኝ እንጂ።
እሺ ጸብስ ነበራችሁ? ማለቴ ከመጥፋቷ ከተወሰነ ጊዜ በኋላ ምርር ያለ ጸብ፣ እሷ ከቤት ተናዳ ገንዘቡን ይዛ ምናልባት ስትጠፋ ገንዘቡን ይዛ እንድትጠፋ ያደረጋትን ጸብ የተጣላችሁበት የሆነ ነገር ነበረ?
ኧረ ኧረ በፍጹም ነገርኩህ እኮ መጀመሪያ ላይ እኔና እሷ የምንታወቀው በዚህ አይደለም፣ በፍቅር ነው የምንታወቀው። ድምጻችን ራሱ አይሰማም። ምንም ጸብ ቢኖርብንም በቃ በግል ነው የምንፈታው። አንድም የቤተሰብ እንትንም ጸብም የሰፈር ሰውን ብትጠይቅ ይነግርሃል። እዛም ሰፈር እንደምንጠይቅ ይነግርሃል። ምንም ጸብ የለም በመካከላችን። ረጅም ዓመት በፍቅር ነው ያሳለፍነው። ያን ሁላ ችግር አሳልፈን ዛሬ ላይ እዚህ ደርሰን የሚያጣላን ነገር የለም።
ብዬ ነው የማስበው።
Okay። ስለዚህ ሰላማዊ ህይወት በዚህ ደረጃ አስመርሮ እሷን ሊያስጠፋት የሚችል ነገር የለም።
የለም።
እሺ፣ ጠላት ወይም ደግሞ አንተ ጋር መጥፎ ግንኙነት ያለው ሰው ወይም ደግሞ እሷ ጋር መጥፎ ግንኙነት ያለው ሰው ይህንን ነገር ሊፈጽም ሊያደርግ ይችላል ብለህ የምታስበው ሰው አለ?
ኧረ ተው በእናትህ፣ ያው አንድም ቀን እንኳን ነው የምልህ፣ ይኸውልህ አይደለም እዛ ደረጃ ልንደርስ ካፏ ክፉ እኮ የማይወጣ ልጅ ናት። ድምጿን እንኳን ጮክ አድርጋ እኮ የማትናገር ልጅ ናት።
አይዞህ፣ ተረጋጋ።
ድምጿን ከፍ አድርጋ አንድ ቀን ተናግራ አታውቅም።
ተረጋጋ፣ አይዞህ። ምናልባት አሁን ላይ ምንም ልልህ የምችለው ነገር አይኖርም። በእርግጥ ግን እያንዳንዱ ነገርን የገባችበት ምናልባት ሆን ብላ አድርገው ገንዘቡን ይዛም ተሰውራ
ይኸውልህ ወንድሜ፣ እኔ ገንዘቡ ምንም አያሳስበኝም። በቃ
እያልኩ ያለሁት ምናልባት ችግሩ ያለው ከገንዘቡን ይዛ ጠፍታ ጓደኞች ወይም ቤተሰብ የሆነ ነገር ቀይሯት ከሆነ ከነ ገንዘቡ ቤትህን ወይም ያለበትን ሁኔታ ያለችበት ሁኔታ ጠርተን ለመንገር እንሞክራለን። ካለበለዚያ ደግሞ ሰዎች እሷ ላይ መጥፎ ነገር አድርገው ከሆነ ደግሞ ጓደኞቿ፣ የስራ ቦታ ሰዎች ወይም ደግሞ ሌላ አንተን ሊበቀል የሚችል ሰውም ይሄንን ነገር አድርጎ ከሆነ ሚስትህም ላይ አጣርተን የምንነግርህ ይሆናል። አንተ ግን መጀመሪያ መረጋጋት መቻል ይኖርብሃል። እሺ፣
በትዕግስት እጠብቅሃለሁ በእውነት።
እሺ፣ ሌላ ምናልባት ቤተሰብ ይሄንን ነገር ሊያደርግ ይችላል። ምናልባት አንተንም አይወድህም እሷንም ከአንተ ጋር እንድትሆን አይፈልግም እና ሊለያያችሁ አስቦ ቤተሰብ ይሄንን ነገር ያደረገ ይመስልሃል? ቤተሰብ ወይ
ያው የእሷ ቤተሰብ ይሄን ያደርጋል ብዬ አላስብም።
Okay።
በእሷ በኩል እንደዚህ አይነት ቤተሰቦቿ ይሄን ያህል ደረጃ ይደርሳልን ብዬ አላስብም።
Okay።
እዚህ እኔ ምናልባት በራሷ ብሩ ማሳስቷት ይሁን እኔ አሁን ግራ እየገባኝ ነው። ለብሩም ብላ ይሁን እኔ ብሩንም ታውን ብትመጣም ደስ ይለኛል። ብቻ እሷን ነው የምፈልገው። ምናልባት በብሩ ሀሳቧን ቀይራ ይሁን ብሩ በሱ ሰዓት ምናልባት ተሳስታም ይሁን አላውቅም እንጂ አድርገውትም ሊሆን ይችላል። ለእኔ ያላቸው ጥላቻ እንደነገርኩ ነው። ከበፊትም በእኔ ደስተኛ አይደሉም በዚህ ትዳር አብረን በመሆናችን።
Okay።
ምንም ደስ ያላቸውም ነገር የለም ከበፊትም።
ስለዚህ እነዚህ ነገሮች እንዳለ ሊደረጉ የሚችሉት ምንም ጥርጣሬ ሊያስከትል የሚችል አንዳችም ነገር የለም ማለት ነው።
ምንም ነገር የለም። በእኔ በኩል ሰላማዊ ህይወት የምንኖር፣ የሰፈር ሰው የሚቀናብን፣ ስንት ችግሮችን አብረን የታገልን፣ ዛሬ ይህንን ብዙ ችግሮችን ብዙ የማይገፉ ምሽቶችን ገፍተን አሳልፈናል። ብዙ ቀኖችን ተዛዝለን ያለፍነው ዛሬ ላይ ነገ ተለወጥን ዛሬ ተለወጥን ስል ስሜቱን ታውቋለህ መቼ ሲሆን ባለትዳር ነገር ከሆንክ።
እስኪ አሁን ያልከኝን ነገር ወይም ደግሞ ይዤ ተጨማሪ ነገሮችንም ደግሞ የሚያስፈልጉትን ማጣራት በጠቅላላ አጣርተን የደረስንበትን ነገር የምናሳውቅ ይሆናል። እስከዛ ተረጋግተህ ግን በፈለግነው ሰዓት ስልኮችን ታነሳልናለህ፣ በፈለግነው ሰዓት ቢሮ ትከስትልናለህ።
ችግር በፈለግከው ሰዓት አለው። ለእኔ ለራሴ ችግር ጠርቼ እንዴት ነው ስልክም አላነሳው? እንደምን
በጣም ጥሩ። እንግዲህ ተመልካቾቻችን ከባለ ጉዳያችን ጋር የነበረን ቆይታ ይሄንን ይመስል ነበረ። እስኪ ጉዳዩ ምንድነው ነው የተፈጠረው ነገር ባለቤቱ ላይ እና እስከ ዛሬ እድሜው ልኩን ሲለፋበት የነበረው ገንዘብ የት እንደደረሰ ጭምር ያወቅነው ነገር የለምና የት እንደደረሰ ባለቤቱም ላይ ምን እንደተከሰተ አጣርተን የምንደርስበት ይሆናል። እስኪ ጉዳዩ ወዴት ይደርሳል የሚለውን ደግሞ በቀጣይ የምናሳውቃችሁ ይሆናል። አብራችሁ ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? ባለፈው ላይ እጅግ በጣም ከባድ ችግር ገጥሞኛል እና ያለሁበት ሁኔታ በጣም ጥሩ አይደለም። ባለቤቴም ያለችበትን አላቅም፣ ገንዘቤም ተዘርፏል፣ በጣም ጭንቀት ውስጥ ነው ያለሁት ብሎ አንድ ወዳጃችን መጥቶ ስለ ጉዳዩ እየነገረን ነበረ። ስለ ባለቤቱ መጥፋትና በጣም ተጨናንቆ ገንዘቡ ሳይሆን ያስጨነቀኝ እድሜ ልክ ያጠራቀምኩት ገንዘብ ከባለቤቴ ጋር የለፋንበት ገንዘብ ሳይሆን ያስጨነቀኝ ባለቤቴ ራሷ መጥፋቷ ነውና እባክህ ባለቤቴን አፈላልገህ ካለችበት አግኝልኝ ብሎኝ ነበረ። በዛም መሰረት የተለያዩ መረጃዎችን የተለያዩ ቦታዎችን ሄደናል፣ የተለያዩ ነገሮችን ጠይቀናል። አሁንም ዛሬ የምንገኘው የእሷ የልብ ወዳጅ ወይም ደግሞ የባለቤቱን ጓደኛ የገሊላን ጓደኛ ማለት ነው አግኝተናታል። እሷ እስኪ ከእሷ ጋር የሚኖረን ቆይታ ምን ይመስላል የሚለውን አብረን እኔ ፈቃደኛ ሆናለች። መጀመሪያ ካሜራ ከማብራቴ በፊት ፈቃደኝነቷን ጠይቄ የነበረ የቀረብኩት። እስኪ ወደዛ እናልፋለን። ሰላም።
እሺ፣ ሰላም።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
እስኪ ለተመልካቾቻችን እኔ ስምሽን አውቀዋለሁ፣ ስምሽ ማን እንደሆነ።
እሺ፣ ስሜ ሄለን ይባላል። የገሊላ የቅርብ ጓደኛ ነኝ። ገሊላ አሁን ላይ ያለችበትን አላውቅም።
ማለት አንቺ የገሊላ የቅርብ ጓደኛዋ ከሆንሽ ገሊላ ያለችበትን እንዴት አታውቂም? የልብ ጓደኛዋ ነኝ ብለሻል። ያው ከመጀመሪያው
በተለያዩ አጋጣሚዎች ልፈልጋት ሞክሬ ነበር፣ ግን ላገኛት አልቻልኩም።
Okay፣ ስልክ የተደዋወሉ ነበር፣ በየቀኑ ትገናኙ ነበረ። የልብ ጓደኛዋ ነሽ፣ ያው ሚስጥሮቿንም በተወሰነ መልኩ ትነግርሻለች ብዬ አስባለሁ። እና ገሊላ ያለችበትን ምናልባት ትነግርሽ ይሆናል ከመሄዷ በፊት። እኛም ባለቤቷ መጥቶ ጓደኛዋ ባለቤቴን አጥቻታለሁ፣ በጣም ተጨንቄያለሁ እያለ እያለቀሰ ነበር ጉዳዩን የነገረን። እና እስኪ ምንድን ነው ከመሄዷ በፊት ወይም ከመጥፋቷ በፊት የጠፋችበትን ወይም ደግሞ ያስመረራት ወይም ደግሞ የሆነ ቦታ ልትሄድ እንደሆነ አልነገረችሽም? አንቺ የልብ ጓደኛዋ ነኝ ስላልሽ ጭምር ነው።
የልብ ጓደኛዋ እንገናኝ ምናምን ነበር። እንደውም ለእሷ መጥፋት ተጠያቂ ነው ብዬ ላስብ የምችለው ባለቤቷ ነው።
እንዴ ባለቤቷ ነው?
አዎ ባለቤቷ ነው ሊሆን የሚችለው።
እንዴት አለ?
ምክንያቱም እሱ ከእድሜ ከሱ በጣም ከሚበላልጡ ሴቶች ጋር አብሮ ይሆናል፣ ይደበድባታል።
Okay
ሚስት ሊሰጣት የሚገባውን ክብር የማይሰጣት ባል ነው የነበራት። ብዙ ከሱ ጋር ሆና ብዙ ያፈራችው ነገር ነበራት፣ ሰራ ነበረ። ግን ያ ሁሉ ነገር ዋጋ አሳጥቷታል። እሱ ነው ተጠያቂ ሊሆን የሚችለው። ብዙ ነገሮችን ያደርጋት ነበር፣ ይደበድባት ነበረ።
እንዴ ቆይ እያልሽኝ ያለሽው እኛ ጋር ሚስቴ ጠፋች፣ ባለቤቴ ጠፋች፣ በጣም ነበር ማፈቅራት፣ የልጅነት ጓደኛዬ ናት እያለ በጣም በሚያሳዝን ሁኔታ ነበረ ሲናገር የነበረው፣ ባለቤቴ ጠፍታለች እያለ ሲያወራን የነበረው ማለት ነው። ታዲያ እንዴት ነው በዛ አይነት መልኩ ገንዘብ ጠፍቶብኛል፣ ገንዘቡ ግን ችግር የለውም ባለቤቴ ነው የምፈልገው እያለ እያለቀሰ ሲናገር የነበረው? አንቺ እያልሽኝ ያለሽው ደግሞ ከተለያዩ ሴቶች ጋር ይወጣል ነው
አዎ በእድሜ ከሱ ከሚበላልጡ ሴቶች ጋር ግንኙነት ነበረው ከትዳር ውጪ።
ከትዳሩ ውጪ ማለት ነው።
ስለዚህ አሁንም እሱ ገንዘቡ እንጂ እሷ ልታሳስበው አትችልም።
Okay እሺ።
ይደበድባት ነበር። እንደነገርኩ የልብ ጓደኛዬ ናት። ስለዚህ ይህንንም አቅ ነበረ።
ስለዚህ እያልሽኝ ያለሽው እዛ ጋር እያስመሰለ ወይም እየተወነ ነበር ነው ማለት ነው።
አዎ
እንዴ ቆይ ታዲያ እኛ ጋር መጥቶ ይሄንን ነገር መናገሩ ለምን አስፈለገ ብለሽ ታስቢያለሽ?
ምናልባት የብሩ መጥፋት አሳስቦት ይሆናል እንጂ የእሷ መጥፋት ሊያሳስበው አይችልም። እንደነገርኩህ ነው።
Okay
ይደበድባት ነበር። አንድ ላይ በነበሩ ሰዓት ከእሷ በእድሜ ከሚተላልቁ ሰዎች ጋር ግንኙነት ነበረው ለገንዘብ ብሎ።
okay Okay፣ ለገንዘብ ብሎ እነዛ ነገሮች ያደርግ ነበር ማለት ነው።
አዎ
Okay እሺ። ታዲያ አንቺን እንደዚህ በተወሰነ መልኩ ባለቤቴ ይደበድበኛል ምናምን ብላ የሁሉ ነገር ከነገረችሽ ምናልባት ይሄ ነገር አስመርሯት ጥላ የጠፋችበትን ቦታም ጭምር ነግራሽ ሊሆን ይችላል ብዬ አስባለሁ። እና ምናልባት
እሱን እንኳን አላውቅም፣ ግን እሱን እንደ በአካል አምጥተው እዚህ ከኔ ጋር ራሱ ፊት ለፊት ቢገናኝ በጣም ነው ደስ የሚለኝ። ፊት ለፊት እኔ አንተ ፊት እነግረዋለሁ፣ ሲያረግ የነበረውን እነግረዋለሁ፣ እናገረዋለሁ።
Okay wow፣ በጣም የሚገርም ነው ማለት ከጠበቅነው ውጪ ነው ማለት እሱ በጣም ረጅም ጊዜ ነው ማፈቅራት፣ ረጅም ጊዜ ጓደኛዬ ናት እያለ ነበር የነበረ። አንቺ ደግሞ እየነገርሽን ያለሽው ራሱ ነው ይሄንን ነገር ሊያደርግ የሚችለው ነው እያልሽኝ ያለሽው እና ትንሽ ሁለቱ የሚጋጭ ሀሳብ ስለሆነብን ነው። እና በፈለግንሽ ጊዜ ብንመጣ እንደዚህ የተለያዩ እንትኖችን መረጃዎችን ልትሰጭን ዝግጁ ነሽ?
ዝግጁ ነኝ።
ግን አንቺ እርግጠኛ ነሽ ከመሄዷ በፊት ምንም የነገረችሽ ነገር የለም? ምንም እንደዚህ ልጠፋ ነው ባለቤቴ እያሰቃየኝ ስለሆነ ብላ የሆነ ምንም አንቺ ጋር?
የሰጠችኝ ፍንጭ የለም፣ ግን አብሮ በነበሩ ሰዓት እንደዛ እንደሚያደርግ ነግራኛለች። ተደጋጋሚ ጊዜ ትነግረኝ ነበር።
Okay፣ እንደዚህ እንደሚደበድባት እንደሚያሰቃያት ምናምን ነገር ጭምር ማለት ነው።
አዎ አዎ።
በጣም የሚገርም ነው። እስኪ የተለያዩ አሁን ማለት ሀሳባችንን በጠቅላላ ስናደርግ የነበረው ከእሱ ሳይሆን ከሱ ውጪ እነዚህ ነገሮች ሊፈጽም ይችላል የምንላቸውን ሰዎች ነበር ስናፈላልግ የነበረው። ረጅም ጊዜ ወስዶብናል። አሁን ግን አንቺ እያልሽን ካለው ነገር ጋር በጣም እይታችንን እንድናስተካክል ረድተሽና በጣም ነው የምናመሰግነው። በጣም ሲያሰቃያት ሲደበድባት እንደነበረና በጣም ያልሆኑ ነገሮችን ሲያደርግ ነበር ነው እያልሽኝ ያለሽው። እስኪ ከነዛ መካከል ሲያደርግ ከነበረ ወጣ ያሉ ነገሮች መካከል የታዘብሽውን እስኪ በተወሰነ መልኩ።
አሁን ከዛ ሁሉ ነገሮች ስነግርህ አሁን እሱ ከጓደኞቹ ጋር መጥቶ ሲቅሙ ሲጠቀሙ ብዙ ነገር ሲያደርጉ እሷ እዛ ጋር መካደም አለባት ግዴታ።
ማለት ባለቤቷ እያልሽኝ ያለሽው ሱስ ውስጥም ያለ ሰው ነው እያልሽኝ ያለሽው?
አዎ ሱሰኛ ነው።
Okay እሺ።
ያንን ነገር ካላደረገች በሚቅሙ በሚጠቀሙ ሰዓት የሚፈልጉትን ነገር ካላደረገችላቸው ይደበድባታል። ከሱም አልፎ ተርፎ ጓደኞቹም እንኳን እንደዛ ያደርጓት ነበር። ብዙ አይነት ጠባሳዎች ሰውነቷ ላይ ነበር።
Okay
ያንን ሽሽት መታ እኔ ጋር ትደበቅ ነበረ። ብዙ ነገር የሚያደርጋት ሰርታ እንኳን በምትገባ ሰዓት ብሩን ሳትገባ ነው ተቀብሏት ለሱሱ እሱ እዛው ነበር የሚያጠፋው።
okay
ግን እሱ ጋር ብዙ ያስቀመጡት ሰርተው ያስቀመጡት ብር ግን እሱ ጋር እንዳለ አውቃለሁ።
okay ከባለቤቱ ጋር በመሆን ማለት ነው፣ ከገሊላ ጋር ማለት ነው።
አዎ ከገሊላ ጋር አንድ ላይ ሆኖ ሰርተው ያስቀመጡት ብር ብዙ ብር እሱ ጋር እንዳለ አውቃለሁ።
Okay okay። እስኪ ቆይ ቅድም እያልሽኝ ያለሽው እሷ ጋር ይደበድቧት ነበር አብረው የመጡ ሰዎች ምናምን ነገር ብለሽኛል።
አዎ
እሱ ሱስ ወደሚጠቀምበት ቦታ እሷን ይዞ እየሄደ ነው ወይ ሱሰኞቹ ቤቱ ድረስ?
ሱሰኞቹ ቤቱ ድረስ ይመጣሉ።
ቤት ውስጥ እነዛ ነገር ሁሉ ይደረግ ነበር?
ቤታቸው አዎ ቤታቸው ብዙ ጓደኞቹን ይዞ ይመጣል።
ሱስ ያደርጋሉ። እሷ በዛ ሰዓት እነሱ መካደም አለባት። ያለበዛ እንደዛ ካላረገች ደግሞ እሷን ይደበድባታል። ከሱም አልፎ ተርፎ እነሱም ይመቷት ነበር።
በጣም የሚገርም ነው ማለት በዚህ ደረጃ ሳየው ሁኔታውን እያንዳንዱ ያለቀሰበት የተናገረበት መልኩ ስለ ፍቅሩ ሲናገር በጣም በሚያሳዝን ሁኔታ ነበር እነዛ ነገሮችን እንትን ሲል የነበረውና ብዙ ጥያቄዎችን የሚያስነሳ ነገር ነው የነገርሽን። በጣም ነው የምናመሰግነው። እስኪ በሚቀጥለው አንቺ የምታስፈልጊበት ወይም ደግሞ እንደዚህ መልካም ትብብርሽን በምንፈልግ ጊዜ ብንደውልልሽ እናገኝሻለን።
ሁልጊዜ ታገኙኛላችሁ።
በጣም እናመሰግናለን።
በጣም አመሰግናለሁ።
በጣም በጣም እሺ። እንግዲህ ተመልካቾቻችን ከገሊላ ጓደኛ ጋር የነበረን ቆይታ ይህንን ይመስል ነበር። እውነቱን ለመናገር ከሆነ በጣም ብዙ ጠቃሚ የሆኑ መረጃዎችን ከተለያዩ ሰዎች አፈላልገን አግኝተናል። አሁን ግን ያገኘነው ምልከታው በጠቅላላ በጣም ያልጠበቅነው ነገር ማለትም ባለቤቷ ሆን ብለው እነዚህ ነገሮች ሊያደርግ እንደሚችል የሚያሳይ ብዙ ፍንጮችን ነው ያገኘንበት። ምክንያቱም ይህ ሰው ከገሊላ ላይ የተለያዩ በደሎችን ሲያደርግ ነበር፣ ሲደበድባት ነበረ። የተለያዩ ሱሰኞችን ቤት ድረስ ይዞ በመምጣት ሲያሰቃያትና የሱሰኞች መጫወቻ ሲያደርጋት ነበረ ብላለች። እና ይሄ ነገር በጣም ከጭንቅላታችን በላይ ነው። እውነት ነው ውሸት ነው የሚለውን ነገር አሁን ላይ እንደዚህ አይነት የወንጀል ጉዳዮች ሲመጡ ማንንም ሰው ማመን ወይም ደግሞ ማንንም ሰው ወዲያውኑ መቀበል በጣም ዋጋ የሚያስከፍል ነገር ነው። እንደ ሀሳብ ተቀብለናታል። በጣም ጥሩና በጣም ጥብቅ የሆነ መረጃ ነው። የቻልነውን አድርገን ገሊላን ለማግኘትና እውነት የደረሰባት ነገር ተገቢ ነው፣ ትክክለኛ ነገር ደርሶባታል ወይ፣ ሲደበድባት ሲገርፋት ነበር የሚለውን ነገር የምናጣራ ይሆናል። ካልሆነ ደግሞ እንደተባለውም ጓደኛዋም ስለሆነች ለእሷ አድልታ የተለያዩ ነገሮችን ስታደርግ ነበር የሚለውንም ደግሞ የምናውቅ ይሆናል። በሚቀጥለው ቪዲዮአችን እውነት ጉዳዩ ምንድን ነው የሚለውን አጣርተን የምንደርስበት ይሆናል። አዲስ መረጃ ሲኖር አብራችሁ የምንቀጥልላችሁ ይሆናል። አብራችሁ ነው። ሰላም የተከበራችሁ ጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? ከገሊላ ባለቤት ጋር በተያያዘ ጉዳት ደርሶብኛል፣ ባለቤቴ በጣም ከባድ ችግር ውስጥ ናት ካለ በኋላ የተለያዩ ጉዳዮችን በገሊላ መገኘት መጥፋት ዙሪያ እያፈላለግን እንገኛለን። ዛሬ ግን እውነቱን ለመናገር ከሆነ በጣም አስገራሚ የሆነ ፍንጭ ደርሶናል። የገሊላ ጓደኛ ከነገረችን በኋላ ማለትም የጠፋችው ልጅ ጓደኛ የልብ ጓደኛዋ ባለቤቷ በጣም ሊጠረጥሩት ይገባል፣ በጣም አስቸጋሪ ባህሪ ያለው ሰው ነው ካለችን በኋላ ብዙ መረጃዎችን በሱ ላይ ስናደራጅ ነበረ እና አንዳንድ ነገሮችን አጠራጣሪ ሆነን አግኝተነዋል። በዛ መሰረት ባልየውንም ልንከታተለውና ልንጠረጥረው ከጀርባ ልንሰልለው ግድ ብሎናል። ዛሬ የምንገኘው እሱ ቤት አካባቢ ነው። ማለትም ገሊላና እሱ ሲኖሩበት የነበረው ቤት ላይ እስኪ ሲወጣ ወዴት ነው የሚሄደው፣ ማን ነው የሚያገኘው የሚለውን ነገር በተወሰነ መልኩ ማወቅ የሚኖርብን መሆኑን ግድ ብሎናል። ስለዚህ እሱ ቤት አካባቢ ነው የምንገኘው፣ እየጠበቅነው ነው ያለ ነው። ከቤቱ በተወሰነ ርቀት ላይ ነው ያለ ነውና እንዳያይ አንተም ግልጽ ቦታ እንዳትሆን ሰወር ብለህ እስኪ ሲወጣ የሆኑ ነገሮችን እናገኛለን። እስኪ እሱ ነው እየወጣ ያለው መሰለኝ። እስኪ ና ተከተለኝ፣ ቀስ እያላችሁ ራሱ ና ቀስ እያልክሽ እስኪ እንደዚህ ዳር ና በቀስታ እሺ። እስኪ ቀስ በተወሰነ መልኩ ቀስ እያልክ እሺ። ያው ሰውየው እየሄደ ነው። ምናልባት public አካባቢ ማለትም ሰዎች በጣም የተሰበሰቡበት አካባቢ ስለሆነ ካሜራ ተጠራጥረው ያው ሲያዩ ሊያስባንኑ ስለሚችሉ ወይም ደግሞ ሊያሳውቁብን ስለሚችሉ ካሜራውን አጥፈውና እንደዚሁ በግል ተከታትለው የሚገባበት አካባቢ ላይ ደርሰን እንይዘዋለን። ጭር ያለ አካባቢ ካሜራውን አጥፈውና አንዴ ለክትትል እንዲመችን። እንግዲህ ቤተሰቡ ሰውየው እየሄደ ነው፣ መሄዱን ቀጥሏል። ረጅም ርቀት ድረስ ያው ክትትል እያደረግን ያለ ነው። የሆነ አጠራጣሪ ካገኘ ወይም የሚሄድበትን ነገር እንዳያየ ምናልባት ሊሰው ስለሚችል ናችን እንሄዳለን። ምንም አጠራጣሪ ነገር የለበትም። እሱን እየተከታተል ነው እንደሆነ ካወቀ ምናልባት በዚህ ነገር ውስጥ እጁ ካለበት የተለያዩ የመረጃ የመሰወር ነገር ሊያደርግ ስለሚችል በጥንቃቄ ነው ነገሮችን ማድረግ ያለብን።
ጨርቅ ይመጣል የቀረኝ።
እንግዲህ ወደ ቅያስ ገብተዋል። በጥንቃቄ እሺ። በጥንቃቄ። በጥንቃቄ ቀስ እያልሽ እሺ። ምን ከሆነ ሰው ጋር ተገናኝቷል። እስኪ በደንብ እያየኸው ከአንድ ተለቅ ያለ ሰው ጋር ተገናኝቷል እና ረጅም እያወሩ ነውና ሴትዮዋ ማን እንደሆነች ያው ልናጣራ እንሞክራለን። እየገፈታተረች ነው እየሄደች ያለችው እና ያው እኛም እየተከታተልናችሁ ነው። በጣም መንደር ውስጥ ነው ለእይታ በጣም የተጋለጠ ነው እና ሰዎችም የሚመጡት የሚሄዱ ሰዎች ጋር ስለሆነ ምልክት እንዳይሆናቸውና መረጃ እንዳያጠፉብን ካሜራውን ቦታው ላይ ከደረስን በኋላ የምንቀጥልላችሁ ይሆናል። እየተጠማዘዙ ነው። ቦታው ላይ ስንደርስ ካሜራውን የምንቀጥልላችሁ ይሆናል። አጥፎ ካሜራውንና በፍጥነት እንከተላችሁ። እንግዲህ ቤተሰቦች እየተከተልናቸው ነው እስካሁን ያለውን። እንግዲህ ቤተሰቦቻችን ወደ አንድ ግቢ ውስጥ ገብተዋል። እቺ ሴትዮ ከዚህ ሰውዬ ጋር ያላት ጉዳይ ምንድን ነው ማለት ተንበርክኮላት ሲለምናት ነበረ። ማለት መለመን የሚመስል አይነት ድርጊት ነበር እያደረገ የነበረው። እውነቱን ለመናገር ከሆነ አንዳች የተደበቀ ጉዳይ ይኖራታል ብዬ እቺ ሴትዮ አስባለሁ ነው ከባልየው ጋር ከገሊላ ባለቤት ጋር ማለት ነው። እሱ ነበረ እያንዳንዱ ነገር መጥቶ ባለቤት የችግር ውስጥ ገብታለች ያለው። አሁን ግን እሱ ችግር ውስጥ ያለ የሚመስልን አይነት በዛ መልኩ የሚያሳብቅበትን አይነት የሚመስል በጣም ልመና ተደጋጋሚ ከሴትዮዋ እግር ላይ ወድቆ እያንዳንዱ ነገር ሲያደርግ የሚያስመለክት ነገር ነው ከነሱ የተረዳ ነው። ስለዚህ ከዚህ ጀርባ የተደበቀ አንዳች ነገር ሊኖር ይችላል የሚል ነገር ጥርጣሬ ውስጥ ከቶናል። ሴትዮዋ ማናት የሚለውን ደግሞ አጣርተን የምንደርስበትና ጉዳዩን የምናውቀው ይሆናል። አሁን የገቡት ወደ ሴትዮዋ ቤት ይመስለኛል። ማለትም ዋናው ከሱ ቤት ጀምሮ ነው ስንከታተላቸው የነበረው። አሁን እየጎተተች ወይም ደግሞ እየገፈታተረች ነው ወደ አንዲት ግቢ ይዘው የገባችው። ስለዚህ የሴትዮዋን ማንነት አጣርተን ከዚህ ሰውዬ ጋር ያላትን ከገሊላ ባለቤት ጋር ከአመልካቻችን ጋር ያላት ጉዳይ ምንድን ነው የሚለውን ነገር አጣርተን የምንደርስበትና የምናሳውቃችሁ ይሆናል። አሁን ወደ ውስጡ ማለትም ወደ ግቢ ነገር ውስጥ ስለገቡ አብረን ተከትለን መግባት ስለማንችል ነው። ምክንያቱም ጥርጣሬውን አንድ ሰው ፊት ለፊት አግኝተውን ከሆነ ጥርጣሬውን የበለጠ የሚያጎለውና ስለኛ ቀድሞ የሚያውቁና ችግሩን ወይም ደግሞ የምንደርስበትን መረጃ ሊደባብቁ ስለሚችሉም ጭምር ነው። እስኪ የደረስንበት ሴትዮዋ ማናት የሚለውን ጉዳይ አጣርተን የምንነግራችሁ ይሆናል። አብራችሁ ቆዩ። እንግዲህ ቤተሰቦቻችን እየተከታተልናቸው እዚህ ደርሰናል። ሁለቱም እዚህ ነው የገቡት። በጣም ችግር ያለባቸው እና በጣም ያልሆነ አይነት ነገር ድርጊት ሲያደርጉ ነው የተመለከትነው። በጣም አጸያፊ የሆነ ነገር ግን ውስጥ ላይ የምናገኘው ነገር ምን ሊሆን ይችላል ብለን እናስባለን። እስኪ እናያለን። ከአንድ ባለትዳርና ማለትም በእድሜ ትልቅ ናት እሷ፣ እሱ ደግሞ በጣም ልጅ የሆነ ነገር ነውና ውስጥ ላይ እየተካሄደ ያለው ነገር ምን ሊሆን ይችላል ወይም ደግሞ አንድ ባለትዳር ነኝ ፍቅረኛ ጠፍታለች እያለ በጣም የሚያሳዝን አይነት ሁኔታ ላይ ካለ ሰው የሚጠበቅ አይነት ነገር አይደለም ያገኘንባቸው። ግን እስኪ አሁን ላይ እዚህ ቤት ውስጥ ገብተው ነው ውስጥ ላይ ያሉት። ውስጥ ስንገባ ምን ይፈጠራል የሚለውን ነገር አብረን እኔ ወዴት ነው ወተን የምናወራ? የትም ወተን አናወራም። እዚህ ነው እያንዳንዱ ነገር እዚህ እንድናወራ
ከኔ ጋር ላውራ ከኔ ጋር ላውራ ነው አይደል?
ወተን እናወራ እዚህ ማውራት እንችላለን።
እዚህ የምናወራው ነገር የለም። ውጭ እናውራ። እኔ እናንተ ውጭ
ላናግርሽ እፈልጋለሁ። ይኸውልሽ አንቺንም አንተንም ላናግራችሁ ቤቱ ያንቺ ነው አይደለ?
እኔ እናንተ አንድ ጀምር ነው ወሬው።
ለምንድን ነው ወተን እንድናወራ?
ውጭ እናውራ።
እኔ ደግሞ እዚህ ላወራ እፈልጋለሁ።
ውጭ ጀምር ነው አይደል? ወሬው ውጭ እንጨርሰው።
እዚህ ማውራት እፈልጋለሁ። ምንም ካሜራ የሚጠፋ ነገር የለም። እያንዳንዱ ነገር እዚህ እናወራለን። ስለተፈጠረው ነገር እዚህ
ምንም የተፈጠረ ነገር የለም። እኔ ነኝ የነገርኩህ አይደለ? እኮ እኔ ነኝ የጠራሁህ አይደለ?
ችግሩ ምንድን ነው?
እኮ ውጭ እናውራ፣ ውጭ እናውራ። እሺ
ይኸውላችሁ አንድ እንድታውቁ የምፈልገው ነገር ቢኖር እያንዳንዱን ጉዳይ ጥያቄዎችን ብቻ ነው ልጠይቅህ የምፈልገው ቀለል ያሉ ጥያቄዎችን ብቻ ነው ላወራ የምፈልገው።
እዚህ ምንም የምናወራው ነገር የለም ወንድሜ። እኮ ተናወራ ውጪ።
እባክሽ እመቤት አንዴ ቁጭ በይና ላወራሽ የምፈልገው ጉዳይ አለ።
ወዴት ነው የምትሄደው? በእናትህ ውጭ እናውራ። እዚህ የሚሆን ነገር የለም። በእናትህ እሺ በለኝ፣ ውጭ እናውራ።
ተረጋግታችሁ ምንም አይነት ነገር ከሌለ አንተ ውጪ እናውራ ውጪ እናውራ ተደጋጋሚ እያልከኝ ያለኸው የደበቀው ነገር አለ?
የለም፣ ምንም የደበቀው
ላትነግረኝ የፈለከው ነገር አለ? ስለዚህ በጣም
ኧረ የት ነው የምታውቃቸው? እባክህ ንገረኝ።
እባክሽ
ተቀመጪ።
የት ነው የምታውቃቸው?
ይኸውልህ እኔ ነኝ የጠራሁህ አይደለ?
እሺ፣
ከእኔ ጋር ነው ያወራነው አይደለ? ከእኔ ጋር እናውራ። እኔ እንደው የጠራሁህ መጀመሪያ ከእኔ ጋር ነው ያወራነው አይደል?
የቤቱ ባለቤት ማን ነው? የቤቱ ባለቤት አንቺ አንቺን የምጠይቅሽ ጥያቄዎች አንተንም የምጠይቅሽ
አንቺ ተረጋጊ አንቺ። እሷን ትታት ከእኔ ጋር ነው መጀመሪያ በስልክ ያወራነው አይደለ እንዴ?
እሺ ከአንተ እንጀምር።
እኮ ከእኔ ጋር ጀምር እኮ ተናወራ። እዚህ ምንም የጀመርነው ነገር የለም። ደውዬ ጠራሁህ እኔ ነኝ።
አንተ የምትፈራው ነገር አለ?
ስለዚህ ጉዳይ ያወራሁህ እኔ ነኝ። እሷ የሚመለከታት ነገር የለም አይደለ? ከእኔ ጋር ነው የጀመርከው። በቃ አመሰግናለሁ ስለጠራው። ችግሩን እኔ በራሴ መንገድ ፈትቼዋለሁ። ውጣልኝ አሁን። እኔ በምፈታው መንገድ ችግር ችግሬን እኔ ራሴ በምፈታው መንገድ እፈልጋለሁ።
የትም አልሄድም።
ባለቤቴ እኔ ራሴ በምፈልገው መንገድ ራሴ ፈልጌ አገኛታለሁ።
ገሊላ አግኝተናታል?
ያንተን እርዳታ አልፈልግም። አሁን ውጣልኝ።
የኔን እርዳታ ስለፈለግ ስላልፈለግክ ብቻ አይደለም ነው።
ኧረ እነማን ናቸው?
ይሄንን ነገር አንተ ነግረኸኛል።
በእናትህ ከእነሱ ጋር
ነገር ግን ገሊላ አሁንም ጠፍታ ነው ያለችው።
ጠፍታ ነው ያለችው። እኔ ራሴ
ስለዚህ ገሊላን እፈልጋታለሁ ወይም ደግሞ በአካል ማግኘት እፈልጋለሁ። እኔ ራሱ
ነገርኩህ። ያንተ እርዳታ ከዚህ በኋላ አያስፈልገኝም። የህግ አካል የሚያስፈልገኝም እኮ ነው። በህግ አካል ጨርሷለሁ።
አንተን ለመርዳት ይኸውልህ እንድታውቅ የምፈልገው ነገር ቢኖር አንተን ለመርዳትም ቢሆን ባይሆንም ገሊላን እኔ ራሱ ከዚህ በኋላ በአካል ማግኘት
ውጣልኝ። የአንተ እርዳታ ወንድሜ ከዚህ በኋላ አያስፈልገኝም። ጠራሁ፣ በቃ መፍትሄ ላገኝ አልቻልኩም፣ አልፈልግም።
በጣም ጥሩ። እሺ፣ የኔ እርዳታን አትፈልግም?
አልፈልግም።
በቃ እኔም ልረዳህ ከዚህ በኋላ አልፈልግም። ስለዚህ ግን ገሊላን ማግኘት እፈልጋለሁ።
እኮ አያገባህም። በማያገባህ ለምን ትገባለህ?
ገሊላ ባለቤትህን ማግኘት እፈልጋለሁ አልኩህ።
እኔ እሷ የኔ ባለቤት ናት እንጂ ምን አገባህ ስለሷ? እኔ እኮ ነኝ አይደል ጠርቼ ያማከርኩህ።
እኔ ደግሞ የህግ ይመለከተኛል።
አይመለከትህም ወንድሜ፣ ነገርኩህ እኮ አያገባህም። ከዚህ በኋላ እኔ ራሴ ፈልጌ ማግኘት
ይመለከተኛል አልኩህ። እያንዳንዷ ነገር ከዚች በኋላ የአንተ ጉዳይ እንደሆነ የኔም ጉዳይ ነው።
አያገባህም። ደውዬ ነው የጠራሁህ እኮ አይደል እንዴ? እኔ በምፈልጋት መንገድ ፈልጌ አገኛታለሁ። አሁን ቤቱን ለቀህ ውጣልኝ።
ስለዚህ እያልከኝ ያለኸው ማለት ነው ምንድን ነው እየፈራህ ያለው ነገር አለ?
ምንም እየፈራህ ያለሁት ነገር የለም እኮ።
በገሊላ መጥፋት ዙሪያ አንተን የሚመለከት ነገር አለ?
ለምን ነው የምትከተለኝ? እኔ ለምን ነው የምትከተለኝ? ለምን ነው የምትከተለኝ እዚህ የመጣኸው?
ፖሊስ ነው እንደ እሱ የሚፈልጋት?
አንዴ ከእሱ ጋር ይጨርሳሉ። አንቺ ዝም በይ። ይኸውልህ እሷ ምንም ነገር አትበላት። ከኔ ጋር ጨርስ። እሷን ታት ከኔ ጋር አውራ።
ስሞት ማን እባክዎት?
አይመለከታትም። አትነግረኝም። እኔን አናግረኝ።
ስሞት ማን አለ?
ሲጀመር ማንነትን አላወኩም። የምን ስም ነው የምትጠይቀኝ?
Okay እሺ። ምናልባት ይሄ ሰው ባለትዳር ነው፣ ባለትዳር ነው ይሄ ሰው ያውቃል።
እኔ ስለ እሷ ነገር እኔና እሷ ዘመድ ነን በቃ።
ረጅም ዓመት ፍቅረኛና ባለትዳር
ታውቃለች፣ ዘመዴ ነን በቃ አለቀ። ዘመዴ ቤተሰብ ነን በቃ አለቀ።
እሺ፣ ከእሱ ጋር ያላችሁ ግንኙነት ማን ነው?
ዘመድ ነን፣ ዘመድ ነን በቃ።
ከእሱ ጋር ዘመድ ናችሁ?
አዎ፣ ዘመድ
እርግጠኛ ነሽ? ስለዚህ ስለ ባለቤቱ በደንብ ጠንቅቀሽ ታውቂያለሽ ማለት ነው፣ ስለ ዘመድ ከሆናችሁ።
አውቃታለሁ።
እሺ፣ ባለቤቱ ከስሟ እንጀምራለን። የባለቤቱ ስም ማን ነው?
ምን ይሰራል? ለምን እሷ የምጠይቃት? እኔ ነገርኩህ እኮ በቃ።
የባለቤቱ ስም ማን ነው?
ሲጀመር አንተ ምን ልትሰራ መጣ? ፖሊስ ነህ ምንድን ነህ?
የኔ መምጣት አለመምጣት አይደለም ጉዳዩ። ጉዳዩ የምጠይቅሽን ጥያቄ
ሲጀመር እሱ ማስጨነቂያ ለራሱ ለራሱ የተጨነቀ ሰው እያስጨነቅክ እኮ ነው።
Okay፣ የተጨነቀ ሰው ነው ብለሽ ነው የምታስቢው?
ተጨንቋል።
በጣም ጥሩ። እሺ፣ አሁን የምጠይቅሽን ጥያቄዎች ከመለሽልኝ ቤትሽ ላይ እንደገባሁት ተመልሼ ራሴ እወጣለሁ።
ንገሪው ነው
እሺ፣ ምን ፈለግ?
ነገር ግን ካልመለስሽልኝ በህግ የምጠይቃችሁ ይሆናል። አንተንም አንቺንም።
ኧረ ሂድ አሁን ክሰሰኝ፣ ሂድ ክሰሰኝ።
ሁለታችሁንም ማለት ነው።
አይመለከትም ወንድሜ፣ የማይመለከት ነገር ክሰሰኝ፣ ሂድ መቀመቅ አይመለከትህም፣ አያገባህም።
እከስሃለሁ። መቀመቅ ትወርዳለህ። በሚስትህ መጥፋት ዙሪያ እያንዳንዱን ገባ ተንኮል።
እኔ ነኝ ደግሞ የነገርኩህ፣ አያገባህም። ውጣ፣ አይመለከትህም፣ ውጣ።
ያናገርካቸው እነዚህን ሰዎች
ስለዚህ
እኔ ባለቤቴን በምፈልጋት መንገድ ፈልጌ አገኛታለሁ። አይመለከትህም፣ ውጣልኝ።
ባለቤትህን
እሷ ዘመዴ ናት፣ ስለ ባለቤቴ ታውቃለች። የባለቤቴ መጥፋት እያፋለገችኝ ነው። በቃ አለቀ። ውጣልኝ።
Okay፣ እያፋለገች ስለዚህ ስለ እውነት እያፋለገች ከሆነ ስለ ባለቤትህ በደንብ ዘመድ ከሆነች ወዳጅ ከሆናችሁ በደንብ ስለ ባለቤትህ ታውቃለች ማለት ነው።
አዎ፣ አብረን እየፈለግን ነው። ከኔ የተሻለ ምንም እኮ ከኔ የተሻለ ምንም የምትነግርህ ነገር የለም።
ስለዚህ አንተን መጠየቅ የምፈልጋቸውን ጥያቄዎች አንተን እጠይቃለሁ። እሷ
እሷ ምንም አትጠይቃት፣ እኔ እነግርሃለሁ። በቃ እኔ ከኔ ጋር ነው የጀመረው፣ ከኔ ጋር ጨርሷል ብሎ ጠይቃት።
እሷን እጠይቃለሁ።
ምን አገባህ ስለእሷ?
እንድታዳምጠኝ እፈልጋለሁ።
እኮ ከኔ ጋር ነው የጀመርከው አይደል እንዴ?
Okay እሺ። ስለዚህ አሁን አንተ ልትተባበረኝ ፈቃደኛ አይደለም ማለት ነው?
አይደለሁም። አዎ ቤቱን ለቀህ እንድትወጣልኝ ነው የምፈልገው። ራሴ በምፈልጋት መንገድ ፈልጌ አገኛታለሁ። ስለተባበርከኝ አመሰግናለሁ። ውጣልኝ ከቤት። እኔ ራሴ ባለቤቴ ነኝ። ባለቤቴ ጠፋችሁ አይደለ? በህግም አካል እንሂድ፣ በምፈልጋት መንገድ ልፈልጋት። እሷ ዘመዴ ናት፣ ልትተባበረኝ ነው የጠራኋት ዛሬ። ውጣልኝ። ጀርባ ጀርባ አትከተል።
እሺ ልትተባበራት ከሆነ ተረድቼሃለሁ። አንተ ተረጋጋ መጀመሪያ። አንተ እውነት ባለቤትህን እያፈላለክ ከሆነ፣ እውነት የባለቤትህ መጥፋት እያስጨነቀህ ከሆነ ከዚህ ሴት ጋር ከመጀመሪያ ጀምሮ ስንከታተላችሁ ነበረ። በማስረጃም ይዤዋለሁ።
ይሁን ማስረጃ።
በማስረጃም ይዣለሁ። ምንድን ነበረ ተንበርክከህ እግሯ ላይ እየለመንካት የነበረው?
በእናትሽ ዝም በይ አንቺ። ያው ዘመዴ ስለሆነች እንድትተባበረኝ ነው።
ለምንድን ነው
ዘመዴ ስለሆነች እንድትተባበረኝ ነው።
ምንድን ነው የምትተባበረህ?
ኧረ በእናትህ በቃ ዘመዴ ናት አልኩህ እኮ።
ምንድን ነው ዘመድህ ከሆነች የገሊላ መጥፋት ልክ እንዳንተ ሊያስጨንቃት ይገባል ማለት ነው።
በቃ በምትችለው አቅም እንድትረዳኝ ነው።
ስለዚህ ለምንድን ነው
በቃ በምትችለው አቅም እንድትረዳኝ ነው።
ምንድን ነው እንድትረዳ?
ሰዎች ካሏት የሰው ኃይል ካላት የምታውቅ ካለ እንድታፋልገኝ ነው። አብራኝ እንትን እንድትል ነው እንጂ ሌላ አዲስ ነገር የለውም። በቃ ደግሞ ለምንድነው የዞርክ ጀርባ ጀርባ የምትቀርጸኝ?
እሺ አንተ እያልከኝ ያለው አዳምጥ፣ ቆይ አዳምጥ።
እኔ ነው ጠርጥረኝ ነው በባለቤቴ ምክንያት። እኔን ጠርጥረኸኝ ነው ወይ?
ገሊላ እስክትገኝ ድረስ ሁሉም ሰው ተጠርጣሪ ነው።
ለምንድን ነው የምጠረጥረኝ? እኔ እኮ ባለቤቷ ነኝ። እኔ እንዴት ተጠርጣሪ ልሆን እችላለሁ?
እሺ አንድ ጥያቄ ልጠይቅህ። ገሊላን ረጅም ጊዜ እንደምታፈቅራት ነግረኸኝ ነበር።
አዎ ነግሬሃለሁ።
በጣም ትወዳት እንደነበር ነግረኸኛል።
ነግሬሃለሁ አዎ።
አይደለ? ነገር ግን ከአንዳንድ መረጃዎች ወይም ደግሞ እንደሰማነው ከሆነ ከገሊላ ጋር ምንም አይነት ጸብም አልነበረንም፣ ምንም አይነት ጥልም አልነበረንም ብለኸኝ ነበረ። ነገር ግን በየቀኑ ግን ጎረቤቶቻችሁ ጋር በጣም ከፍተኛ ድምፅ እንደሚሰማ ስትደበድባት እንደነበረ ስትደበድባት፣ ስትጨቁናትና አላስፈላጊ ነገሮችን ሁሉ ስታደርግባት እንደነበረ መረጃ ደርሶናል።
ይሄ የመንደር የቅናተኛ ወሬ ነው። ተው የመንደር የቅናተኛ ወሬ ነው። ለመረጃው አመሰግናለሁ። መረጃው ለአንተ ይጥቀመ።
ስለዚህ እዚህ ነገር ውስጥ
ይኸውልህ ይሄ የማረም የሰፈር ምቀኛ ወሬ ሰብስበህ መጥተህ ነገሩን ተብትበን እኔ ላይ እንትን ለማለት እየሞከርክ ነው።
አዳምጠኝ።
እኔ ባለቤቴ ላይ
ለምንድን ነው የምትንተባተበው? በትክክል የምጠይቀን ጥያቄ አይደለም እየመለስኩልህ ያለው፣ ዙሪያ ጥምጥም ነው እየሄድክ ያለው።
እየመለስኩልህ እኮ ነው። ለምን መንደሩ ዞረ የጠላት ወሬ ሰብስበህ ይዘህልኝ ትመጣለህ?
ይሄ የጠላት ወሬ ሳይሆን
እኔ ባለቤቴን ገሊላ በምፈልጋት መንገድ ፈልጌ አገኛታለሁ።
በማስረጃ የተረጋገጠ ነው። ባለቤቴን በጣም ነው ማፈቅራት ስትለኝ ነበር። ነገር ግን በየቀኑ ስትደበድባት፣ ስትጨቁናት የተለያየ አካላዊ መንፈሳዊ
በጣም አሁን በጣም ነው ማፈቅራት። አንድ ቀን ጫፏን ነክተህ አላውቅም። ይሄ ጠላት ወሬ ነው። ይሄ የኔም የእሷም ጠላቶች ተይኝ፣ እኔ ከእሷ ጋር ጨርሳለሁ።
ቆይ እሱ ማነው? እንደዚህ
ከእሱ ጋር ጨርሳለሁ።
አይቻልም። ይውጣ ከቤቴ እንደው ውጣ ከቤቴ እንደው።
በትክክል ይኸውልሽ በወንጀል ውስጥ ተባባሪ እየሆንሽ ነው ያለሽው።
ይሄን ቤት እየረበሽከው ነው።
የዚህ የዚህ ሰውዬ ሚስት ጠፍታለች።
ከእኔ ጋር የምትጨርሰው
ግን በዚህ ነገር ላይ ሁሉም ሰው ተጠርጣሪ ነው። ባለቤትም ሌላ ሰው
አልሞተችም እኮ በህይወት አለች፣ እናገኛታለን።
Okay። ስለዚህ አንቺ ስለ እሷ ጉዳይ በተወሰነ መልኩ መጥፋቷን ታውቂያለሽ።
አሁን እሱን እየነገረኝ እኮ ነው የመጣሁት።
ምን እያለ ነበር እየነገረሽ ነበር?
ያው እንፈልጋታለን ነው።
በእናትሽ በል።
ወዴትም አልወጣም አልወጣም።
ወደ ሌላ ነገር ከመግባታችን በፊት ቤቱን ለቀህ ውጣልኝ።
ይኸውልህ ተረጋግቼ እንዳዋራ መረጋጋት መቻል አለብህ።
እኮ ቤቱን ለቀህ ውጣልኝ። ለምን ቤቱን ለቀህ ውጣልኝ? ተነስ በእናትህ። ቤቱን ለቀህ ውጣልኝ። ቤቱን ለቀህ ውጣልኝ። ቤቱን ለቀህ ውጣልኝ።
አንተ ተረጋግተህ ቁጭ በል። ካለበለዚያ የማይገባ ነገር ነው የማደርገው።
እኮ ለቀህ ውጣልኝ።
አዳም ይኸውልሽ ሴትዮ ስርዓትሽን ያዝሽ።
ልቀቀው።
አንቺ ራሱ ቁጭ በይ፣ ቁጭ በይ።
እኮ ቤቱን ለቀህ ውጣልኝ።
ለምጠይቅሽ ጥያቄ ትክክለኛው መልስ
በቤቴ መተህ እንደዚህ ቁጭ በይ ስርዓት ያዥ ማለት አትችልም። እሺ
ቁጭ በይ፣ ካለበለዚያ አጠናግርሻለሁ፣ ነግሬሻለሁ። የወንጀለኛ ተባባሪ ነሽ። ይኸውልሽ የወንጀለኛ ተባባሪ ነሽ። እያንዳንዱ ነገር የምፈልገውን ጥያቄ እቀጠቀጥሻለሁ።
ማነው ወንጀለኛ? ማነው ወንጀለኛ?
ለሴት እምራራ እንዳይመስልሽ።
ከአንተ በለጠ
ወንጀለኛ ከሆነ ለማንም አልመለስም፣ ነግሬሻለሁ። ስለዚህ አርፈሽ ተቀምጠሽ እያንዳንዱ ነገር
ሲጀመር ቤቴ መተህ ስርዓት የምታስይዘኝ
አንተም ብትሆን ድጋሚ እንደዚህ አይነት ነገር ብታደርግ ማለት ነው ውርድ ከራሴ። ጥያቄዎችን ብቻ ልጠይቀህ ነው የመጣሁት። ጠይቄ
ተቀምጠህ ጠይቀኝ፣ ተቀምጠህ ጠይቀኝ። የምጠይቀህ ነገር መልሼልሃለሁ።
ይኸውልህ አንድ እንድታውቅ የምፈልገው ነገር ቢኖር ገሊላ የምትባል ልጅ ጠፍታለች። የአንተ ሚስትም ትሁን አትሁንም አይመለከተኝም፣ ግን ፍትህ ማግኘት አለባት ያቺ ልጅ። ይህንን ነገር አንተም አድርገኸው ይሁን አንቺም አድርገሽው አይመለከተኝም። ጉዳዩን ግን ማወቅ መቻል አለብኝ። ስለዚህ አንተ ከሌለህበት የምጠይቀህን ጥያቄ በትክክል ትመልስልኛለህ።
ጠይቀኝና እወጣለሁ። እሺ፣ ጠይቀኝ።
አንቺም ብትሆኝ
እኔን ጠይቀኝ፣ እሷን ተዋትና አሁን ከኔ ጋር ነው አይደለ ችግርህ?
አንተን እጠይቅሃለሁ፣ እሷን
ሰማለህ?
አሁን
ገሊላን አሁን እሱ አይደለም ያገኛል እና እኛ እናገኛታለን ወደፊት።
እየመታኸኝ ነው፣ እየሰነዘርክ ነው እያወራኸኝ ያለው።
ለምን አመጣኸው እዚህ ድረስ? እንዴት መጣ?
አንቺ ዝም በይ አንዴ። እየመታኸኝ ነው፣ እየሰነዘርከኝ ነው እያወራህ ያለው።
ስለዚህ በጥንቃቄ አንተ አጓጉል ባህሪ ባይኖርህና የጠየቁህን ጥያቄ በትክክል መልሰልኝ ቢሆን እዚህ ደረጃ ላይ ስለዚህ ይኸውልህ ገሊላ ለመጀመሪያ ጊዜ sorry ለመጨረሻ ጊዜ ገሊላ የታየችው ከቀኑ 11 ሰዓት ተኩል ላይ ከአንተ ጋር ገበያ ብለህ ማታ ላይ ከ11 ሰዓት ተኩል በኋላ ምን አይነት ገበያ እንደምትሄዱ አይገባኝም።
ስለዚህ ቀጥል፣ ጥያቄ ጠይቀኝ። እኮ ጠይቀኝ። እኮ ጠይቀኝ፣ ችግር የለውም። እኮ ጠይቀኝ፣ አሁን ጠይቀኝ።
ጓደኛዋ ጋር ደውላ የሆነ አዲስ ነገር እገዛልሻለሁ ብሎኝ ነበረ ብላ ጓደኛዋ ስታወጣት ከዛ ቀን ጀምሮ አልታየችም። ይህ ማለት ለመጨረሻ ጊዜ ገሊላ የተገኘችው ከአንተ ጋር ነው። ስለዚህ የት አደርሰሃት ነው?
እኔ እንደምታስበኝ አይነት ሰው አይደለሁም። እኔ ባለቤቴ ላይ
ገሊላ የት አደርሰሃት ነው?
ይኸውልህ
ሌላው ደግሞ በአንተም በእሷም የነበረ ገንዘብ አካውንታችሁ ላይ ተጨማሪ ቤት ውስጥ ሰብስባችሁ እናስቀምጣለን ስትለኝ
ነግሬሃለሁ እኮ እሱን እሷ ጋር እንዳለ ነግሬሃለሁ እኮ። እሷ ጋር ከነ ብሩ እንደወጣች ነግሬሃለሁ እኮ።
አዳምጥ። አዳምጥ። ተጨማሪ ቤት ውስጥ ስትሰበስቡ ከነበረው ገንዘብ ውጪ አካውንታችሁ ላይ ያለውን ገንዘብ በጠቅላላ እፈልገዋለሁ ብለህ 15 ቀን ምናምን ልጠፋ 15 ቀን ከመሆኑ በፊት እያንዳንዱን ገንዘብ በራስህ ስም ወይም ደግሞ ወደ ራስህ አካውንት አድርገህ ከአንተም አካውንት ያ ገንዘብ ወጥቷል። ይህ ማለት ነው ይህ ማለት አዳምጥ።
ከወጣ ንገረው። ባለትዳር አይደላችሁ እንዴ?
አዳምጥ።
የፈለጋችሁትንስ ብታረጉ ምን አገባው እሱ?
አዳምጪ። ስለዚህ አዳምጪ፣
ለምን እንደዚህ ግልጽ
ይኸውልህ ወንድሜ
እየነገርኩሽ ነው። አዳምጪ።
አይደለም።
አንዴ አውርቶ ጨርስ። ቆይ አንዴ ተይው፣ አውርቶ ጨርስ፣ አውርቶ ጨርስ። ተይው፣ ምንም ያገባው ነገር የለም። ጨርስ።
የወንጀለኛ ተባባሪ እንዳትሆኝ ከፈለግሽ ወይም ስለዚህ አንቺም ወንጀለኛ ነሽ ማለት ነው።
ወንጀል የለበትም እሱ።
አሁን ከኔ ከጀመርኩ
ስለዚህ ወንጀለኛ ካልሆንሽ አርፈሽ ቁጭ ብለሽ አዳምጪኝ።
ከኔ ከጀመርኩ ነገር አልጨርስም።
ስለዚህ እኮ ጨርስ ስለዚህ እነዛን ገንዘብ በጠቅላላ በስምህ አድርጋል ከመጥፋቷ 15 ቀን በፊት
እኮ ጨርስልኝ፣ ንገረኝ፣ ንገረኝ። እኮ እንደ እኔ ይኸውልህ ይሄ ይፈጠራል ብዬ አላሰብኩም ነበር። በሰዓቱ ይሄ ይፈጠራል ብዬ አላሰብኩም ነበር። እኔም እሷም አውርተን ያደረግነው ነገር ነው።
ስለዚህ አዳምጠኝ እያልኩ እኮ ነው። ነግሬሃለሁ።
መጥፋቷ እያስጨነቀን አንተም
የማይሆን ያልተገባ ነገር እንዳደርግ ካልፈለጋችሁ አንቺ አንተም ታዳምጡኝ ይገባል።
ያልተፈጠረ ነገር ተፈጥሯል ብለህ እያወራህ እንዴት ነው በትዕግስት የምናዳምጠው?
ያ ገንዘብን 15 ቀን አንተ ከመጥፋት እሷ ከመጥፋቷ በፊት አንተ ገንዘቡን ወደ ራስህ account እሷ ላይ ያለውን ገንዘብ በጠቅላላ አስለቃል። አንድ በል።
አንተ እንደምታስበው ለክፋት ተብሎ የተደረገ ነገር አለ። እኔም እሷም ተባክረን ያሰብነው ነገር ነበር።
እሺ፣ ሁለት አጋጣሚ እንዴት ሊሆን ይችላል? ሁለት ደግሞ 11 ሰዓት አካባቢ ከምሽቱ ከመጥፋቷ አንድ ቀን ቀደም ብሎ እቃ ላጋዛሽ ብለህ ወስዳት ወደ ቤቷ የዛን ቀን ማታ ጭራሽ አልተመለሰችም። ስልክም ሲደወልላት በወዳጆቿ አይሰራም።
አንድ ነገር ልንገርህ፣ እኮ አንድ ያደን አዳምጠኝ።
ሁለት ሁለት
የኔ ባለቤት ናት አይደለ? እኔ መጨነቅ እኮ ልንገርህ፣ እኔን አዳምጠኝ።
እሷ ከመጥፋቷ አዳምጥ፣ እየጠየኩህ ነው ጥያቄ። እሷ ከመጥፋቷ ከተወሰነ አንድ ቀን ቀደም ብሎ ከፍተኛ ድብደባና ቅጥቀጣ አድርገህባት ውጪ ላይ በዝናብ ወድቃ ተገኝታ
ተሳስተሃል ወንድሜ። እዚህ ጋር አንድም ቀን ጫፏን ምስክር አለኝ እዚች ጋር አንድም ቀን ነገር እንጂ ለምን ዝም ትያለሽ? ስለ እኔና ስለ እሷ ትዳር ምን ሆነህ ነው?
አዳምጥ። አዳምጥ።
ለምንድን ነው እየመታኸኝ እየመታኸኝ ነው የምታወራው?
አዳምጥ ስለዚህ መረጃ ልታደባብስ ካልሆነ በቀር እነዚህ ጥያቄዎች መመለስ አለብህ።
ስለ እኔ ስለ እኔና ስለ እሷ መስማት ከፈለግህ ልንገርህ፣ ይኸው
አዳምጪ። አንቺም የወንጀለኛ ተባባሪ ነሽ። ይኸውልሽ ተበሰብሻታለሽ።
ወንጀለኛ አይደለም፣
አዳምጪ ብዬሻለሁ። ስለዚህ ይሄ ነገር እንዴት አንድ ላይ ሊገጣጠም ይችላል?
ባለቤቷ ነው።
እኮ ተቀመጥ አሁን
Account ውስጥ ያለውን ገንዘብ በጠቅላላ አውጥቷል። አንድ ሁለት ደግሞ ከመጥፋቷ አንድ ቀን ቀደም ብለህ ማታ ላይ ይዛት ወጥተህ ተመልሳ ወደ ቤቷ አልመጣችም።
ነገርኩህ እኮ።
ሶስት ደግሞ አንድ ቀን ቀደም ብሎ
ተቀምጠህ ንገረኝ እኮ ተቀምጠህ አውራኝ እኮ አትቁም። ቁጭ ብለህ አውራኝ እንዴ ቁጭ ብለህ አውራኝ።
ባልተገባ ሁኔታ
ይሄኔ እሷስ ወደ ሌላ ወንድ ሄዳስ ከሆነ
አዳምጡ፣
ለእሱ ሳያንሰኝ አንቺ ትደረቢያለሽ እንዴ?
አዳምጡ። ከመጥፋቷ አንድ ቀን ቀደም ብላ እጅግ በጣም ቀጥቅጣት በዚህ ክረምት በከባድ ዝናብ ውጭ ላይ ጎረቤቶች አስገብቷታል ወደ ቤቷ።
እኮ አንዴ ላውራ ብቻ እኮ አንዴ ላውራ ልንገርህ።
እነዚህ ነገሮች እንዴት በአጋጣሚ ሊሆኑ ይችላሉ?
እኔ የማውቀው ነገር ልንገርህ።
አንዲት የተቀነባበረ ወንጀል ወይም ሴራ አለ አንተን የደበካት ማለት ነው።
እኔ የምወዳት እኔ አይደለ እንዴ ደውዬ ጠራሁ።
ያጠፋት
እኔ ባደረገው ለምን ደውዬ እጠራለሁ? አንተን አንተን ለምን ጠራሁ ታዲያ?
ሆን ብለህ ሆን ብለህ ወንጀሉን መፈጸምብህ እንዳይታወቅብህ የሆነ ሰው አካል የሆነ ሰው ደብቋታል የሚል መረጃ ለማሳየት ብለህ እኔ ጋር መጣ።
እኔ እንደው እውነቱን ልንገርህ፣ ሲጀመር እኔ በዛ ብር እሷን ጠረጥራታለሁ። ለዛ ብር ብላ ነው ይሄን ሁሉ ነገር ያደረገችው። አዎ
መጀመሪያ ግን ስትል የነበረው ምንድን ነው? ስለ ገንዘቡ አይደለም እኔ ሚስቴ ነበር ስፈልግ ነው ስለው።
ሰው ናት፣ ሰው ናት ወንድሜ። እሷ ልክ እንደ እኔና እናት ሰው ናት።
አሁን ደግሞ ተቀየረ፣ የገንዘብ ጉዳይ አደረገው ጉዳዩን የገንዘብ ጉዳይ አሃ መጀመሪያ እያልከኝ ያለኸው ግን ብሩ ማታሏት ይሁን ምንም አይነት ነገር ተፈጥሮም ቢሆን እነዛን ገንዘብ ይዛም ትጥፋ፣ ግን እኔ ባለቤቴን ብቻ ነው
ያ ብር ሊያታላት ይችላል። እኮ ያ ብር ሊያታላት ይችላል። በቃ እኮ እኔ አሁንም ባለቤቴን ነው የምፈልገው። ግን ምናልባት እሷ የጠፋችሁ ያ ብር አታሏት ሊሆን ይችላል።
እና እየዋል እያደር አመልህ መውጣት ጀመረ ማለት ነው።
የምን አዲስ ነገር አይተህ ነው? ነገርኩህ እኮ ለመጥፋቷ ምክንያት ያ ገንዘብ ይሆናል ያልኩህ እኮ።
እሺ አንተ ላይ ሶስት ሰዎች በተደጋጋሚ ስትደበድባት እንደነበረ
ይኸውልህ ወንድሜ የመንደር ወሬ ሰብስበህ መጥተህ ምስክር አለኝ። አንድም ቀን ባለቤቴ ጫፏን ነክቼ እንደማላውቅ አክብራኝ ተከባብረን እንደምኖር
ምቀኛ ብቻ አይደል የሞላ?
አዳምጥ፣ አዳምጥ።
የሰፈር ሰው ደም ነው።
ከገዛ ወዳጆች
አቀነባብረህ ለእንትን ምናምን ብለህ እንደመጣህ የማላውቅ
ያገኘናቸው መረጃዎች መካከል
ወሬ ብላን ብላችሁ ነው እናንተ እንደዚህ የምታደርጉት። ሰው የሰው ትዳር ለማባላት
አንተ ማግኘት ካለብህ ፈልግና አግኛት ወደዛ።
ይኸውላችሁ ይሄን ሳላረጋግጥ የምወጣ እንዳይመስላችሁ።
የሰው ትዳር አጥፋ እባክህ። የሰው ትዳር ተው ተው።
ውጣ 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 ከቤቴ እባክህ ውጣ።
ቁጭ በይ ብዬሻለሁ።
ራስህ ውጣ ውጣ ከቤቴ።
ቁጭ በይ።
ጫፏን
ቁጭ በይ። ተባባሪ ነሽ።
ጫፏን
አርፈሽ ቁጭ በይ። አንተም ብትሆን ቁጭ በይ።
አይደለም እሱ ወንጀለኛ አይደለም።
ቁጭ በይ።
እሱ
ድጋሚ የምፈልገውን ነገር ሳላገኝ ወይም ደግሞ ገሊላን ሳላገኛት የምተው እንዳይመስልህ። አንቺ አሮጊት ደግሞ ቁጭ በይ። አንቺ ራሱ ወንጀለኛ ነሽ። ገሊላን ከደበቃችሁበት ታወጣታላችሁ።
አንተ ስራ
የት እንዳደረጋችሁ ምታዋችሁ እንዳይመስላችሁ። አንተ ብትሆን አንቺ ብትሆን አዳመጣችሁ። ስለዚህ አስሬ ተቀምጠን እናውራ የምትለው በትክክል የምጠይቀህ ጥያቄዎች ላለመመለስ እየደባበስክ
ጠየቅከኝ መለስኩልህ አይደል እንዴ?
አስፈላጊ ከሆነ ማለት ነው። አስፈላጊ ከሆነ
ገሊላ በራሷ ነው የጠፋችሁ። በቃ አይደል? እያፈላለግናት ነው አሁን።
ገሊላ አሁን ደግሞ ገሊላ በራሷ ነው የጠፋችው ማለት አንቺን ደግሞ ጥያቄዎችን ልጠይቅሽ።
አዎ እያፈላለግናት ነው። ምንድን ነው የምትጠይቀኝ?
እሷን አትጠይቃት ምንም ነገር በእናትህ።
ምንም አይነት ጥያቄዎችን የጠየቅኩህን በትክክል አልመለስክልኝም።
ከዚህ በላይ ምንም ነገር ላደርግ አልችልም። ቤቴን ለቀህ ውጣልኝ።
ተረጋጋ፣ አንተ ተረጋጋ፣ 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 ተረጋጋ እያልኩህ አይደል እንዴ? እትዬ አስካለ፣
እስኪ ያስካል ያስካል
እትዬ አስካለ ተነሱ። ና።
ለዚህ ሁሉ ነገር አንተ ነህ ተጠያቂ። ዋይ ሰና እትዬ አስካለ፣ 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 በቃ ተነስቷል።
ምንድን ነው ያደረከው? ምንድን ነው ያደረከው? ምንድን ነው ያደረከው?
ተነሱ፣ አይዞት እትዬ አስካለ።
የማውቀውን ነገር እነግርሃለሁ። በእናትህ ቤቱን ለቀህ
በትክክል ድጋሚ እጠይቅሃለሁ። የትም መሄድ አትችልም። በእኛ ሰዎች ቁጥጥር ነው የምትውለው። አሁን በቃ ካሜራውን አጥፎና አሁን ያለንበት ሁኔታ ትክክል አይደለም። በትክክል ማለት በትክክለኛ ጊዜ መተን ጥያቄዎችን የምንጠይቃቸው ይሆናል። አንተን ግን ማለት ነው የትም አትሄድም። የትም ማለት ነው በእኛ ሰዎች እይታ ውስጥ ነህ። ለእያንዳንዱ ለፈጸምካቸው ወንጀሎች በጠቅላላ ገሊላን ካለችበት ይዘህ ትመጣለህ። ነግሬሃለሁ። እንውጣ።